أنا مؤمن سأعيش دوما مؤمنا. أنا إن سألت القوم عني من أنا، أنا
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? አንዲት የክርስትና እምነት ተከታይ ወገናችን እዚህ ጥያቄ ትጠይቃለች። ምን ትላለች? እሺ ጥያቄ ልጠይቅህ እንዳትዋሽ መልስልኝ። ለምንድን ነው የምዋሸው? እኔ አልዋሽም። እሺ ወደ ጥያቄ ስንመጣ ምን ይላል? ቁርአን ምዕራፍ 2 ቁጥር 191 እና ቁርአን ምዕራፍ 8 ቁጥር 60 ምን ይላል ትላለች። ጥሩ ጥያቄ። የመጀመሪያው እንዲህ ይላል፣ ሱረቱል በቀራ ላይ ይገኛል። ወቅትሉሁም ሐይሱ ተቂፍቱሙሁም ወአኽሪጁሁም ሚን ሐይሱ አኽረጁኩም ይላል። ባገኛችሁባቸው ስፍራ ግደሏቸው፣ ካሳደዱባችሁም ስፍራ አሳዷቸው ይላል። እነማንን ነው የሚል ጥያቄ ይመጣብሻል እዚህ ላይ አሁን ግልጽ ነው አይደለም? እነማንን ነው እንድጋደላቸው ባገኛችሁባቸው ስፍራ? ያሳደዷችሁን ሲልስ እነማን ናቸው ያሳደዱንን? ግልጽ ነው አይደለም? ይህን ደግሞ ያለፈው አንቀጽ ላይ ገልጾልሻል። ምን ብሏል? وقاتلوا في سبيل الله الذين يقاتلونكم አለ። እነዚህን ነው፣ እነዚያ በአላህ መንገድ ላይ በሃይማኖታችሁ የሚዋጓችሁን የሌላ እምነት ተከታዮች እናንተም ተዋጓቸው አለ። አየሽ አይደለም? ሰላማዊ የሆኑትን ፈጽሞ ከጦር ውጭ ያሉትን ደግሞ በሰላም እንድትኗኗሩ በእነርሱ ላይ ድንበር እንዳታልፉ ቀጥሎ አዘዘ። ወላ ተዕተዱ አለ። ነገር ግን ድንበር እንዳታልፉ አለ። ምን ማለት ነው ድንበር እንዳታልፉ ማለት? እነዚያን በሃይማኖታችሁ ሊዋጓችሁ ጦር የያዙባችሁን አካሎች ብቻ እንጂ ሰላማዊ የሆኑን የሌላ እምነት ተከታዮች ፈጽሞ በእነርሱ ላይ ድንበር እንዳታልፉ ማለት ነው። ይህን ነቢያችን ሰለላሁ ዐለይሂ ወሰለም ሲገልጹ ምን ብለዋል? አደራችሁን አሉ። በጦር ሜዳ ላይ በምትሄዱ ጊዜ የሌላ እምነት ተከታዮችን፣ ሰላማዊ የሆኑ ህፃናቶችን፣ ሴቶችን፣ ሽማግሌዎችን፣ እንስሳቶቻቸውንም እንዲሁ እንዳትገሉ በፍጹም። ሐታ የቤት አምልኮ እንትኖችን ቀሳውስቶችን ሁሉ እንዳትነኳቸው። በጦር ላይ ያገኛችሁትን አካል ብቻ፣ ሊዋጋችሁ የመጣን አካል ብቻ ጦር የተሸከመን እርሱን ነው እያሉ ገልጸዋል። አየሽ አይደለ? የዚህ አይነቱን ነው። በዚህ ጉዳይ ደግሞ እኔ ብጠይቅሽ ራሱ ጦር ይዞ ሊዋጋሽ የመጣን አካል በእምነትሽ ምን ታደርጊዋለሽ? እስክስታ እየመታሽ አትጠብቂውም? እያጨበጨብሽ አትጠብቂውም? ጽጌረዳ አንጥፈሽ አበባ ና እንግዳዬ ነህ ግባ አትይውም? መሳሪያ ይዟል በእምነትሽ ሊዋጋሽ። የዚህ አይነቱን ነው አላህ ስብሐነሁ ወተዓላ ቁርአን ላይ ተጋደሏቸው እያለ ያዘዘው። ግልጽ ነው አይደለ? ተጋደሏቸው የሚለው ከራስህ ልትከላከል ማለት ነው። ሊያጠቃህ ስለመጣ የዛኔ ትጋደለዋለህ። ይህ ነው። ገብቶሻል አይደለ? የሁለተኛው የቁርአን አንቀጽ ይሄን ነው እያወራ ያለው፣ የገለጽሽው ሱረቱል አንፋል ላይ ነው። ምን ይላል? وأعدوا لهم ما استطعتم من قوة ومن رباط الخيل ترهبون به عدو الله وعدوكم ይላል። ግልጽ ነው አይደለ? እነዚያን የአላህን ጠላትና የእናንተን ጠላት የሆኑን ከሃዲያኖችን የምታሸብሩበት የሆነ ኃይልን እንዲሁም ደግሞ የተዘጋጁ የፈረስ እንትኖችን አዘጋጁላቸው ይላል። አሁን እዚህ ላይም የካዱትን ሊዋጓችሁ የፈለጉ የአላህና የእናንተን ጠላት እያለ ነው። ቀጥሎ ደግሞ ምን አለ? የሚገርምሽ وإن جنحوا للسلم فاجنح لها አለ። ነገር ግን ለእርቅ ካዘነበሉ አንተም ለእርቅ አዘንብል ሙሐመድ ይላቸዋል። ሰላምን ከፈለጉ በሰላም ኑር፣ ጦርን ከፈለጉ ግን አዘጋጅላቸው አለ። ይህ ነው። አንድ የክርስትና እምነት ተከታይ ወገናችን እዚህ comment ሰጥቷል፣ ልመልስለት። ኢየሱስ ሞቶ እንደተነሳ ታውቃለህ ይላል። ተሳስተሃል አባቱ። ኢየሱስ አልሞተም፣ አልተሰቀለም። ፈጽሞ አይሁዲዎች ጫፉን አልነኩትም። አምላክ አላህ ስብሓነሁ ወተዓላ ይህን ሲገልጽ ሱረቱ ኒሳ ላይ ምን ይላል? ወማ ቀተሉሁ ወማ ሰለቡሁ ይላል። ፈጽሞ ኢየሱስን አልገደሉትም አልሰቀሉትምም ይላል። ካልተገደለና ካልተሰቀለ ምን ሆነዋል ተብሎ ከተጠየቀ አምላክ አላህ መልስ ሰጠ። ምን አለ? በል ረፈዐሁ ላሁ ኢለይህ ይላል። በእውነትም እኔ አምላኩ አላህ ወደ እኔ አንስቼዋለሁኝ ይላል ኢየሱስን። ስለዚህ ከአይሁዲዎች ግድያና ስቅላት ፈጽሞ ድኗል። እርሱ አምላካችን አላህ አድኖታል። ፈጽሞ አልነኩትም። ግልጽ ነው አይደለም? አንስቶታል። ከኔ ዘንድ አንስቼዋለሁ ሲል አምላካችን አላህ ግን ከኔ ጎን አስቀምጨዋለሁኝ እያለ አይደለም። ሁለተኛው ሰማይ ላይ በክብር ተቀምጧል። ግልጽ ነው አይደለም? ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም የሶላትን ትዕዛዝ ሊቀበሉ ከአላህ ዘንድ ከሰባቱ ሰማያት በላይ አቆራርጠው በሄዱ ጊዜ ሰማይ ላይ ስላገኟቸው ነቢያቶች ሲገልጹ የማርያምን ልጅ ዒሳን ወይንም ኢየሱስን ሁለተኛው ሰማይ ላይ አግኝቼዋለሁኝ ብለው ሁለተኛው ሰማይ ላይ እንደሆነ ገልጸዋል። ይህ ሶሒህ ሐዲስ ላይ ታገኙታላችሁ። እንዲሁም ኢየሱስ አይሁዲዎች እርሱን ለመግደልና ለመስቀል ባሴሩበት ጊዜ አምላካችን አላህ ለኢየሱስ ቃል ገብቶለት ነበር። ምን ብሎታል? إذ قال الله يا عيسى إني متوفيك ورافعك إلي ومطهرك من الذين كفروا አለው። አንተ ዒሳ ወይንም ኢየሱስ ሆይ፣ አይሁዲዎች አንተን ለመግደልና ለመስቀል እያሴሩብህ ነው። ይሄን ከማድረግ ግን እኔ አድንሃለሁኝ ከነሱ ግድያና ስቅላት እያለ ነግሮታል። ግልጽ ነው አይደለ?
አምላክ አላህ ስብሓነሁ ወተዓላ እርሱ ላይ ያሴሩበትን የመግደልና የመስቀል ሴራ ቀድሞ ለኢየሱስ ነግሮታል። እናም ከእነርሱ ግድያ አድንሃለሁኝ፣ ወሙጠሂሩከ አለው፣ አጸድሃለሁ፣ አነጻሃለሁ ከእነርሱ ግድያ ብሎታል። ስለዚህ አልተገደለም፣ አልተሰቀለም። ግልጽ ነው አይደለም? يا عيسى إني متوفيك፣ እኔ አንተን ወደ እኔ ወስድሃለሁኝ አለው። ورافعك إلي፣ ወደ እኔ ማነሳሃለሁኝ አለው። ومطهرك من الذين كفروا፣ ከእነዚያም ከካዱት ከአይሁዳውያኖች ግድያ አነጻሃለሁኝ አለው። ስለዚህ አልተገደለም፣ አልተሰቀለም። አምላካችን አላህ በክብር አንስቶታል። ግልጽ ነው። የዓለም ፍጻሜ ከመድረሱ በፊት ወደ ምድር እንደሚወርድም ገልጿል። እዚያው ሱራ ኒሳ ላይ ወደ ምድር ወርዶም እንደሚሞት እዚያው አጽድቋል። ግልጽ ነው። ምድር ወርዶ ዳግም ቀሪ ጊዜውን ይኖርና ምድር ላይ ያችን ጊዜ ከኖረ በኋላ እንደ ማንኛውም ሰው ይሞታል፣ ይቀበራል። ግልጽ ነው። ስለዚህ ኢየሱስ አልተገደለም፣ አልተሰቀለም፣ በክብር ተነስቷል። ዳግም ይመለሳል፣ ይሞታልም እንደ ማንኛውም ሰው፣ ሙስሊሞችም ይሰግዱበታል። ሰላም። ይህ የክርስትና እምነት ተከታይ ወገናችን አሁን ለታ ኢየሱስ አልሞተም የሚል ጉዳይ አንስቶ እንደሞተ ከቁርአን ማስረጃዎችን ሰጥቸው ነበር። ድጋሚ እዚያው ላይ ምን ብሎ ጽፏል? ሌላው ኢየሱስ አልሞተም ካልክ አዳም በተረገመው እርግማን ውስጥ አለህ፣ ሁሌም በዛ እርግማን ውስጥ ትኖራለህ ማለት ነው ይላል። አዎ፣ ኢየሱስ እንዳልሞተ በደንብ አድርጌ ነግሬሃለሁ። አምላክ አላህ በማያሻማ ሁኔታ ግልጽ አድርጎታል። ምን ይላል? ሱረቱ ኒሳ ላይ የኢየሱስን አለመገደል አለመሰቀል ሲገልጽ ወማ ቀተሉሁ ወማ ሰለቡህ ይላል። በፍጹም አልገደሉትም አልሰቀሉትም ይላል። ግልጽ ነው አይደለም? ሌላው ነገር አዳም ተረግሟል ያልከው አዳም ፈጽሞ አልተረገመም። ኃጢአት ሰራ አይደለም? ለዚያም ለኃጢአቱ ምህረትን ተማጽኗል አምላክን አላህን። በርካታ ቦታ ላይ ይህንንም አምላክ በደንብ አድርጎ ገልጿል። አልተረገመም። ግልጽ ነው። ከገነት እንዲባረር ተደርጓል። በኃጢአቱ ምክንያት ወደ ምድር እንዲወርድ ተደርጓል። ይህ እርግማን አይደለም። አምላክ ባሪያዎችን በሚያጠፉ ጊዜ ሊቀጣቸው ይችላል። ረገማቸው ሊባል ግን አይችልም። ሰይጣን የተረገመው። የተረገመበትም ምክንያት ከዚያ ከስህተቱ ከመታረምና ከመመለስ ይልቅ ወደ አላህ በዚያው አሻፈረኝ ብሎ ወደ አላህ መመለሱን ትቶ ጸና በስህተቱ ላይ። ግልጽ ነው አይደለም? እንዲህ አይነቱ ነው የተረገመ። አዳም ግን ለኃጢአቱ ምህረትን ተማጽኗል። ይሄንን እንደተማጸነ አምላክ አላህ ሲገልጽ በርካታ ቦታ ላይ ሱረቱል በቀራ ላይ ፈተለቃ አደሙ ሚን ረቢሂ ከሊማትን ፈታበ ዐለይሂ ኢነሁ ሁወ ተዋቡ ረሒም ይላል። ሱረቱል አዕራፍ ላይ ቃለ ረበና ዘለምና አንፉሰና ወኢን ለም ተግፊር ለና ወተርሐምና ለነኩነነ ሚነል ኻሲሪን ይላል። ሱረት ጣሃ ላይ ሱመ እጅተባሁ ረቡሁ ፈታበ ዐለይሂ ወሀዳ ይላል። እንደ አጠቃላይ አዳምና ሔዋን በዚህ በገለጽኳቸው የቁርአን አንቀጾች ላይ ለዚያ ለኃጢአታቸው አላህን ምህረት እንደተማጸኑ ተገልጿል። አላህም ምህረት አድርጌላቸዋለሁኝ ብሏል። ፈጽሞ አልተረገሙም። ግልጽ ነው አይደለም? አንተ በአዳም ኃጢአት ውስጥ በእርግማን ውስጥ ትኖራለህ ያልከው እንዴት ተብሎ ነው? አዳም ባጠፋው ጥፋት የሰው ልጆች ሊጠየቁ የሚችሉት ምን አይነት አስተሳሰብ ነው? አምላክ ፈጽሞ አያደርገውም። አንዲትን ነፍስ በሌላ ነፍስ ሊተሳሰባት አይችልም። ይህን አምላክ አላህ ሲገልጸልን ምን ይላል? ወላ ተዚሩ ዋዚረቱ ውዝረ ኡኽራ ይላል። የአንዲት ነፍስ ኃጢአት የሌላ ነፍስን ኃጢአት በፍጹም አትሸከምም ይላል። إن أحسنتم أحسنتم لأنفسكم وإن أسأتم فلها ይላል። መልካም ከሰራችሁ ለራሳችሁ ነው፣ መጥፎ ከሰራችሁም በራሳችሁ ላይ ነው ይላል። ፈጽሞ የአዳምን ኃጢአት ሌላው የእርሱ ዙርያዎች ይሸከማሉ ማለት ግፍ ነው ይሄ። አምላክ ደግሞ ፍጥረታቶቹን ግፍ ከመስራት በእነርሱ ላይ የጸዳ ነው። ስለ ራሱ ምን ይላል? وما ربك بظلام للعبيد ይላል። እኔ ባሪያዎችን ፍጥረታቶቼን የምበድል አምላክ አይደለሁም ይላል። ግልጽ ነው አይደለ? ፈጽሞ በአዳም ኃጢአት ከእርሱ በኋላ የመጡ ዝርያዎቹ አይጠየቁም። ስለ ራሱ ኃጢአት ተጠያቂ ራሱ ነው። ለዚያም ለኃጢአቱ ምህረትን ተማጽኗል አላህን። አላህም ምህረት አድርጌልሃለሁ ብሎታል። ፈጽሞ ያንተን ኃጢአት ለማስባር እኔ ከልጅ ልጆችህ ተወልጄ ተገድዬ ተሰቅዬ ተቀብሬ ከዚያ ይማርልሃል አላለውም። ግልጽ ነው አይደለም? አዳም ወዲያው ለኃጢአቱ ምህረትን ተማጽኗል፣ ምህረትም ተደርጎለታል። አንተ ስለ እርሱ አትጠየቅም፣ ስለ